የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? 2 ሰዓት ነው አሁን። አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ የሚተላለፍላችሁ ሶስተኛውና የመጨረሻው ምዕራፍ የዛሬ አርብ ምሽት ቲቪ 57 አሁን ይጀምራል። አበይት ነጥቦቹን እነሆ። በአማራ ክልል ሁለንተናዊ ብልጽግና ለማረጋገጥና የሕዝቡን ተጠቃሚነት ለማሳደግ በብልጽግና ፓርቲ ሁለተኛ ጉባኤ የውሳኔ አቅጣጫዎች በተሟላ አቅም እንዲተገበሩ መስራት እንደሚገባ ርዕሰ መስተዳድር አረጋ ከበደ አሳሰቡ።
መከናወን ያለባቸው የጉባኤ ውሳኔዎችና አቅጣጫዎችን በተመለከተ ሰነድ ቀርቦ እንወያያለን እና ደረጃችን ላይ ተነስተን ደግሞ ወደፊት ለመሻገር በሚያስችልን ደረጃ የጋራ መግባባት የምንፈጥርባቸው ይሆናል ማለት ነው።
የአዲስ አበባ ከተማን ዘላቂ ልማት ለማረጋገጥ ውጤታማ ስራዎች ተከናውነዋል ሲሉ የከተማዋ ከንቲባ አዳነች አቤቤ ተናገሩ።
ችግሮችን ነቅሰን ጉድለቶች ላይ ትኩረት አድርገን እንገምግም። ሁልጊዜ እንደዛ በማድረጋችን ለውጤታማነታችን ግብአት አግኝተንበታል።
አዲስ አበባን የኮንፈረንስ ቱሪዝም ማዕከል ለማድረግ እየተሰራ ነው ተባለ።
አዲስ ኢንተርናሽናል ኮንቬንሽን እና በመጠናቀቅ ላይ ነው የሚገኘው። ኮንቬንሽኑ ውስጡም ትልልቅ ሁለት የስብሰባ ማዕከላት አሉት። እስከ 5000 ድረስ ሰውን የመያዝ አቅም ያለውና እስከ 2000 ድረስ ያለው ከነ አድዋ አዳራሽም በላይ የሆነ ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ድጋፍ አደረገ።
የመቄዶንያን ጉዳይ አገራዊ ጉዳይ አጀንዳ በማድረግ ማለት ነው። አገራዊ ጉዳይ ነው፣ አገርን የሚመለከት ትልቅ ጉዳይ እንግዲህ የቲቪ አጀንዳ ሆኖ እንግዲህ ቀኑን ሙሉ ማለት ነው ማድረግ ማለት ቀላል ነገር አይደለም። ከዛ ደግሞ አልፋችሁ እናንተ ከፊታችን ለሚደረገው ትልቅ የገቢ ማሰባሰቢያ ፕሮግራም የገንዘብ ድጋፍ ማድረጋችሁ በጣም የሚያስመሰግን ነው።
ፕሬዚዳንት ዶናልድ ትራምፕ በዓለም አቀፉ የወንጀለኛ ፍርድ ቤት ላይ የኢኮኖሚና የጉዞ እቀባ ጥለዋል። ከውጭ ለትንታኔ መርጠነዋል። ዛሬ ምሽት በአራተኛው ዙር የኤፍኤ ካፕ ጨዋታ ማንቸስተር ዩናይትድ ከሌስተር ሲቲ የሚያደርጉት ጨዋታ ይጠበቃል። ከስፖርት ዓለም አቀፍ የመረጥነው ጉዳይ ነው። የተወደዳችሁ፣ በዛሬ የኢቲቪ ዜና 57 አጀንዳችን በነገው ዕለት የሚካሄደው የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ግዙፍ የገቢ ማሰባሰቢያ መርሃ ግብር ላይ ያተኮረ ይሆናል። በዚህ ጉዳይ ላይ ማብራሪያ የሚሰጡን እንግዶችም አሉን። ኡስታዝ አቡበክር አህመድ የእስልምና እምነት መምህርና ተመራማሪ፣ እንደዚሁም የመቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል የገቢ ማሰባሰቢያ አስተባባሪ፣ እንደዚሁም ደግሞ የማዕከሉ መስራች ቢንያም በለጠም ወደ በኋላ ላይ እዚህ ስቱዲዮ ይቀላቀሉንና ተጨማሪ ምላሽና ማብራሪያ የሚሰጡን ይሆናል። ሁሉንም ዘገባዎች እየተከታተላችሁ አብራችሁ እንድትዘልቁ እኔ ሰለሞን ኃይለ ኢየሱስ እጋብዛለሁ። ወደ ቀዳሚው ዜና አልፋለሁ። የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ ትስስር ገጹ የመጀመሪያው ምዕራፍ የሐረር ከተማ የኮሪደር ልማት ስራ የጀጎል ግንብን የዓለም ቅርስነት ከባቢን በማላቅ ለጎብኚዎች እና ለነዋሪዎች የበለጠ ምቹ በማድረግ ላይ ያተኮረ እንደነበር አስታወቀ። ጽሕፈት ቤቱ በሁለተኛው ምዕራፍ የኮሪደር ልማቱ ታዲያ ሁሉም የሐረር ከተማ አካባቢዎች በማስፋት ለወቅታዊ ፍላጎቶች ምላሽ በሚሰጥ ሁናቴ እየተከናወነ እንደሚገኝም አስታውቋል። ይህ ስራ ከፍ ያለ ቁጥርና መልክ ያላቸው የስራ ዕድሎችን ለወጣቶችና ለሴቶች መፍጠር ብቻ ሳይሆን ለቱሪዝም መጨመርም አስተዋጽኦ እንዳበረከተ አስታውቋል ጽሕፈት ቤቱም። በተጨማሪም የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ ትስስር ገጹ የአካባቢውን አምራች ኢንዱስትሪዎች ከውጭ የሚገቡ ምርቶችን በመተካት እንደ ኤሌክትሪክ ምሰሶችን በማምረትና በተለያዩ ጠቃሚ እንቅስቃሴዎች ላይ በማሳተፍ ላይ እንደሚገኝም አስታውቋል። የሐረር ከተማም የኮሪደር ልማት ስራ ዘላቂና ቀጣይነት ያለው እድገትን በማረጋገጥ በጠንካራ አካባቢ የሕዝብን ተሳትፎ እየተመራ እንደሚገኝም የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የመጀመሪያው ምዕራፍ የሐረር ከተማ የኮሪደር ልማት ስራን በተንቀሳቃሽ ምስል እናስቃኛችሁ። በተመሳሳይ ዜና የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ ትስስር ገጹ እንዳሰፈረው የሶማሌ ክልል ከልማት ጥረቱ አንዱ አካል በማድረግ በጅግጅጋ ከተማ ከ30 ኪሎ ሜትር የኮሪደር ልማት በላይ ፕሮጀክት እየተከናወነ እንደሚገኝ አስታውቋል። ከዚህም 10 ኪሎ ሜትሩ የመጀመሪያው ምዕራፍ ስለመሆኑ ያስታወቀው ጽሕፈት ቤቱ ይህ ከተማዋን የአካባቢ ማዕከልነት እንድትሆን ለማብቃት የሚደረግ ዳግም የማነጽ ተግባር እስከ 12,500 ለሚደርሱ ዜጎች የስራ ዕድል ስለመፍጠሩም ገልጿል። ጽሕፈት ቤቱ የሶማሌ ክልል የኮሪደር ልማት በተንቀሳቃሽ ምስል ያስቀረነው አለ። እሱን ተከታትለን እንመለሳለን። ዜናዎቻችን ይቀጥላሉ። ወደ ሌሎች ጥንቅሮች ይሻገራሉ። በአማራ ክልል ሁለንተናዊ ብልጽግና ለማረጋገጥና የሕዝቡን ተጠቃሚነት ለማሳደግ ሲባል በብልጽግና ፓርቲ ሁለተኛ ጉባኤ የውሳኔ አቅጣጫዎች በተሟላ አቅም እንዲተገበሩ መስራት እንደሚገባም ርዕሰ መስተዳድር አረጋ ከበደ አሳሰቡ። የክልሉን የ6 ወራት የልማት፣ የመልካም አስተዳደርና የሰላም ግንባታ ስራዎች አፈጻጸም እንደዚሁም በብልጽግና ፓርቲ ሁለተኛው መደበኛ ጉባኤ ውሳኔዎችና አቅጣጫዎች ላይ የሚመክር መድረክ በባህር ዳር ከተማ ተካሂዷል። በስፍራው የምትገኘው ዘጋቢያችን ራሄል ፍሬው ተከታዩን አድርሳናለች።
የአማራ ክልል መንግስት የአስፈጻሚ ተቋማት የ6 ወራት የስራ አፈጻጸምና የብልጽግና ፓርቲ የጉባኤ ውሳኔዎችና አቅጣጫዎች ላይ የክልሉ ከፍተኛ የስራ ኃላፊዎች በተገኙበት መክሯል። በመድረኩ መክፈቻ ላይ ንግግር ያደረጉት ርዕሰ መስተዳድር አረጋ ከበደ መድረኩ የጉባኤ ውሳኔ አቅጣጫዎችን በተሟላ አቅም በመተግበር የሕዝብን ተጠቃሚነት ለማረጋገጥ የተቋማት አፈጻጸም ላይ መምከርን ዓላማ ያደረገ ስለመሆኑ ገልጸዋል።
ተቋማት የስራ አፈጻጸም ምዘና ባለፉት 6 ወራት በነበሩት የተግባራት አፈጻጸም ተቋማትን ደረጃ በጋራ እናያለን። ከዚህ በተጨማሪ ደግሞ በጉባኤ ማግስት መከናወን ያለባቸው የጉባኤ ውሳኔዎችና አቅጣጫዎችን በተመለከተ ሰነድ ቀርቦ እንወያያለን። በአጠቃላይ በድምር ውጤቱ እነዚህ ሰነዶች በአንድ በኩል በባለፉት ጊዜያት የነበረን የአፈጻጸም ደረጃ ለማወቅ እና ደረጃችን ላይ ተነስተን ደግሞ ወደፊት ለመሻገር በሚያስችልን ደረጃ የጋራ መግባባት የምንፈጥርባቸው ይሆናል ማለት ነው። በሁለተኛ ደረጃ ከግምገማው በመነሳት በቀሪ 5 እና 4 ወራት በጋራና በተናጠል በምን መልኩ ርብርብ ማድረግ እንዳለብን የጋራ አቋም የምንይዝበት መድረክ ይሆናል።
ክልሉ ባለፈው ዓመት 6% ጥቅል እድገት ማስመዝገቡን የገለጹት የክልሉ ፕላንና ልማት ቢሮ ኃላፊ ደመቀ ቦሩ የ6 ወራት የተቋማት አፈጻጸም በዚህ ዓመት የታቀደውን ጥቅል እድገት ለማስመዝገብ ተስፋ የታየበት መሆኑን ይናገራሉ።
በ6 ወሩ የታዩ ለውጦችን ስናይ በተለይ በዋና ዋና ዘርፍ የምንላቸው በግብርና፣ በኢንዱስትሪ፣ በማዕድን አካባቢ ምርታዊ ለውጥ የታየበት፣ በ6 ወሩ ካቀድነው አንጻር በአብዛኛው ስኬት የተፈጸመበት እንደሆነ አይተናል። ከባለፉትም ዓመታት ጋር ስናነጻጽረው አጠቃላይ ጥቅል ኢኮኖሚ ማዕቀፉ እያደገ፣ እድገቱ እያደገ የመጣበት፣ በተለይ በግብርናና በኢንዱስትሪ እድገቱ እያደገ የመጣበት ሁኔታ ነው ያለው። በጉድለት ትንሽ የበለጠ መስራት አለብን ብለን ያለነው የአገልግሎት ሴክተሩ ላይ።
በርዕሰ መስተዳድር ማዕረግ የገጠርና የከተማ ክላስተር አስተባባሪዎችና የየዘርፉ የስራ ኃላፊዎች በበኩላቸው በቀሪ 6 ወራት በጉባኤ የተቀመጡ ውሳኔዎችን ከመደበኛ እቅድ ጋር በመተግበር በክልሉ ሁለንተናዊ ብልጽግና ለማምጣት እንደሚሰሩ አረጋግጠዋል።
የብልጽግና ፓርቲ በመጀመሪያ ጉባኤው ካስቀመጣቸው ውሳኔዎች መካከል እኔ በምመራው ዘርፍ በተለይም በገጠር የኢኮኖሚ ክላስተር ዘርፍ ውስጥ ባለፉት 2 ዓመታት ተኩል እና 3 ዓመታት የተሰሩትን ስንመለከት በምርትና ምርታማነት እድገት ግብርና እመርታዊ ለውጥ እያመጣ ነው ያለ። አሁን የግብርና እድገት progressively ባለፉት 3 ዓመታት በከፍተኛ ደረጃ አድጓል። በተለይ በዚህ ዓመት በክልላችን ታይቶ በማይታወቅ መንገድ ከ7.1 ሚሊየን ኩንታል በላይ የአፈር ማዳበሪያ በማሰራጨት እንዲሁም ደግሞ ሌሎች የግብርና ምርት ማሳደጊያ ቴክኖሎጂዎችን፣ የሜካናይዜሽን ስራ በተለይ ትራክተር እና የ combine harvester በሰፊው በማሰራጨትና አርሶ አደራችን እንዲጠቀም በማድረጋችን ምርትና ምርታማነት ካቀድነው ግብ ለመድረስ ጥረት አድርገናል። የትኩረት አቅጣጫዎች ላይ focus አድርገን መላ ፈጻሚ አካላትና ከህዝባችን ጋር መግባባት ፈጥረን በርብርብ በቀጣይ ወደ ስራ እንገባለን ብለን እናስባለን።
ብልጽግና የመጀመሪያው ጉባኤ ላይ በርካታ ስኬቶችን እንዳሳካ ሁሉ በሁለተኛ ጉባኤም ዋነኛነት ያስቀመጠው የተጀመሩ ጅማሬዎችን የማስፋት ስራ፣ የተጀመሩ መልካም ጅማሬዎችን የማላቅ ስራ፣ እነዚህ ጋር ተያያዥነት ያላቸው መሰናክሎችና የተለያዩ ተግዳሮቶችን ደግሞ መፍታት እንደሚያስፈልግ አቅጣጫ ተቀምጧል። So በኢኮኖሚ ዘርፉ የዚህ በተለይም ለምርት አቅርቦትና ምርታማነት እንዲረጋገጥ ከፍተኛው ጉዳይ የሰላም ጉዳይ ነው። So ሰላምን ዘላቂ ማድረግ፣ መረጋጋትን ዘላቂ ማድረግ፣ ለዚህ ደግሞ ውይይት በጣም መሰረታዊ ጉዳይ እንደሆነና ይሄንን አጠናክሮ መቀጠል እንደሚያስፈልግ ተቀምጧል። ይሄንንም በስራ ላይ እየዋለ ነው ያለው። So የኢኮኖሚ እድገታችን ምርታማነታችን ከሌሎች ማህበራዊ ዘርፎች፣ ከሰላምና ደህንነት ዘርፎች እንደዚሁም አጠቃላይ ሰው ተኮር ከሆኑ ስራዎች ጋር የተያያዙ ስለሆኑ እነዚህም በጋራ በቅንጅት የማላቅና የማስፋት ስራ የሚተገበር ይሆናል።
በአማራ ክልል በተያዘው በጀት ዓመት 6.8% እድገት ለማስመዝገብ መታቀዱ በመድረኩ ተገልጿል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የአዲስ አበባ ከተማን ዘላቂ ልማት ለማረጋገጥ ውጤታማ ስራዎች ተከናውነዋል ሲሉ የከተማ አስተዳደሩ ከንቲባ አዳነች አቤቤ ተናገሩ። ከተማ አስተዳደሩ የ2017 የበጀት ዓመት የ6 ወራት እቅድ አፈጻጸምን እየገመገመ ነው። ዘጋቢያችን አሸናፊ እንዳለ ተከታትሎታል።
አዲስ አበባን ምቹና ዘላቂ ልማት የተረጋገጠባት ከተማ ለማድረግ የተለያዩ ስራዎችን እየሰራ መሆኑን የሚገልጸው የከተማ አስተዳደሩ የእቅዶች ትግበራ ምን ይመስላል የሚለውን እየገመገመ ነው። በተለይም ሕዝብ የሚፈልገውን አገልግሎት በተገቢው ሁኔታ የሚሰጡ ተቋማት መጠናከራቸውን፣ ጥራት ያለው አገልግሎት እየተሰጠ መሆኑንና የሰው ተኮር እንዲሁም የትላልቅ ፕሮጀክቶች ግንባታ ቁመናን መፈተሽ ላይ ግምገማው ትኩረቱን አድርጓል። በሪፖርቱም የሕዝብን ቅሬታ በመመለስ፣ ገቢ በመሰብሰብ፣ የከተማዋን ሰላምና ጸጥታ በማረጋገጥና በሌሎችም ባለፉት 6 ወራት ውጤታማ ስራዎች መሰራታቸው ተጠቅሷል። የከተማዋ ከንቲባ አዳነች አቤቤም ባለፉት 6 ወራት ውጤታማ ተግባራት ስለ መከናወናቸው አረጋግጠዋል።
በጣም ውጤታማ የሆነ ስራ የሰራንበት የግማሽ ዓመት እቅዳችንን በተሻለ ክንውን ላይ ያደረስንበት እንደሆነ ያሳየናል። አጠቃላይ እቅዶቻችንን ወስደን ክንውኖቻችንን ስናይ የክንውን የመፈጸም ስራዎቻችንን እቅዳችንን የመፈጸም አጠቃላይ ደረጃ ወደ 90 እጅ ማደጉንም ያሳያል። ይሄ ይበል የሚያሰኝ ልናስቀጥለው የሚገባ ትልቅ አፈጻጸም ነው። በተለይም እንድምታውን ስናይ ከህዝቡ የሰበሰብነውን ገቢ የህዝባችንን የኑሮ ጫና ለመቀነስ፣ የህዝቡን ተጠቃሚነት ለማረጋገጥ፣ በተለይም ደግሞ ዘላቂ ልማትን መስራት ላይ እንዳዋልን ያመለክታል። በቀጣይነትም እነኚህ ከጥንካሬ አንጻር ተወስደው መታየትና ልምድ በሁሉም አካባቢ ላይ በሁሉም ሴክተሮቻችን ላይ በዛ ልክ ነው ወይ የተፈጸመው የሚለውን እንድናይበት ያስፈልጋል።
የሪፖርቱ ውጤት የፌዴራል መስሪያ ቤት ሱፐርቪዥን እና ሌሎችም ያደረጉትን ግምገማ ያካተተ መሆኑን ያረጋገጡት ከንቲባ ውጤቱ ከከተማዋ የልማት ፍላጎትና የኑሮ ጫና አንጻር ሲታይ ግን የተሻሉ ስራዎችን የመስራት ኃላፊነት እንዳለብን አመላካች ነው ብለዋል። ለዚህም አፈጻጸምን ማሳደግ እንደሚገባን የጠቆሙት
ከተለመደው ወጣ ባለ ሁኔታ አቅደን እነኚህን አፈጻጸሞች እንዴት አድርገን የበለጠ የተሟላ ፍጥነቱን ሳይገድብ ሳይገታ ውጤታማ የሆኑ ስራዎቻችንን ማስቀጠል ይኖርብናል። እርስ በርሳችን እንደ ሴክተር ስንተገብር ምንድን ነው የምንማማረው? ልምድ ልንለዋወጥበት ይገባል። እነኚህን ውጤታማ ስራዎች መነሻ አድርገን የበለጠ ልንነቃቃና ለተሻለ ውጤት እንድንዘጋጅ ሊያደርገን ይገባል።
ሁሉም አመራር ስራውን በአግባቡ ሊመረምር እንደሚገባ ያሳሰቡት ከንቲባ አዳነች ይህንን በሁሉም ሴክተር አጠናክሮ መቀጠል እንደሚገባም ተናግረዋል።
ችግሮችን ነቅሰን ጉድለቶች ላይ ትኩረት አድርገን እንገምግም። ሁልጊዜ እንደዛ በማድረጋችን ለውጤታማነታችን ግብአት አግኝተንበታል። በርካታ ሴክተሮች ከችግር መውጣት እንዲችሉ ለማድረግ አንዱ የድጋፍ መድረክ ሆኖ አገልግሏልና ለችግሮች የጋራ መፍትሄና የጋራ አቅጣጫ ማስቀመጥ አለብን። እነኚህ ችግሮች አሉ ማለት ብቻ ወይም ደግሞ ዋናዎቹ አመራሮች በየደረጃው መፍትሄ እንዲያስቀምጡ መጠበቅ ብቻ ሳይሆን ምን መደረግ እንዳለበት፣ እንዴት ፍጥነታችንን ከዚህ በላይ መጨመር እንድንችል፣ እንዴት ውጤታማነታችን ከዚህ በላይ ማላቅ እንደምንችል፣ ከችግር ያልወጡ ሴክተሮችን እንዴት ደግፈን ማውጣት እንደሚገባን የጋራ መፍትሄ የምናስቀምጥበት መድረክ ነው።
የከተማ አስተዳደሩ ከሕዝብ ከተሰበሰበው ግብር 70% የሚሆነውን የነዋሪዎችን እንግልት ለሚቀንሱና ሕዝብን ለሚጠቅሙ ተግባራት ስለመዋሉም ተጠቁሟል።
ባለፉት 6 ወራት ከተለያዩ የገቢ ዘርፎች ከ94 ቢሊዮን ብር በላይ ገቢ ስለመሰብሰቡ የኦሮሚያ ክልል አስታወቀ። የክልሉ ኮሚኒኬሽን ቢሮ ጉዳዩን አስመልክቶ የመንግስት የ6 ወራት የእቅድ አፈጻጸምና የጸጥታ ሁኔታን በተመለከተ ዛሬ ጋዜጣዊ መግለጫ ሰጥቷል። ዛህራ መሐመድ ነው የተከታተለችው።
በኦሮሚያ ክልል ባለፉት 6 ወራት ከተለያዩ ዘርፎች ከ94 ቢሊዮን ብር በላይ ገቢ መሰብሰቡን የኦሮሚያ ክልል መንግስት አስታወቀ። የኦሮሚያ ኮሚኒኬሽን ቢሮ ምክትል ኃላፊ አቶ እሸቱ ሲርኔሳ በሰጡት መግለጫ በክልሉ ባለፈው 6 ወራት ከመደበኛ ግብር፣ ከማዘጋጃ ቤት አገልግሎትና ሌሎች የገቢ ዘርፎች አጠቃላይ ከ94 ቢሊዮን ብር በላይ ገቢ መሰብሰቡን ገልጸዋል። የክልሉን ምርትና ምርታማነት ከመጨመርና የምግብ ዋስትናን ከማረጋገጥ አንጻር በ2016/17 የምርት ወቅት ለምርት ከተዘጋጀው 11.6 ሚሊዮን ሄክታር መሬት 327 ሚሊዮን ኩንታል ምርት ተሰብስቧል ብለዋል።
Baatiiwwan ja'an darban keessa yookaan immoo
ባለፉት 6 ወራት የ2016/17 የምርት ወቅት ለምርት ዝግጁ ከሆነው 11.6 ሚሊዮን ሄክታር መሬት 327 ሚሊዮን ኩንታል ምርት ተሰብስቧል። አሁንም በተለያዩ የክልሉ አካባቢዎች የምርት መሰብሰብ ሂደት ተጠናክሮ ቀጥሏል።
የክልሉን ሰላምና ጸጥታ ከማስፈን አንጻር መንግስት ያቀረበውን የሰላም ጥሪ የተቀበሉ በሺዎች የሚቆጠሩ ታጣቂዎች ትጥቃቸውን በመፍታት ወደ ተሃድሶ ማዕከላት ገብተው ስልጠና እየወሰዱ እንደሚገኙም ገልጸዋል።
Nageenya waaressuu ilaalchisee mootummaan naannoo Oromiyaa harka nagaaf diriirse
ሰላምን ከማስፈን ጋር ተያይዞ የክልሉ መንግስት ለሰላም ባቀረበው ጥሪ መሰረት በክልሉ የሚገኙ በሺዎች የሚቆጠሩ ታጣቂዎች ወደ ሰላም አማራጭ መጥተዋል። በቅርቡ ስምምነት መደረጉም የሚታወስ ነው። የክልሉ መንግስት ሰላምን መርጠው ለመጡ አካላት ያለውን አክብሮትና ምስጋና ለመግለጽ ይወዳል። አሁንም ለሰላም የሚደረገው ጥሪ ይቀጥላል። የክልሉ ሕዝብም ሆነ መንግስት በክልሉ ታጥቀው የሚንቀሳቀሱ ኃይሎች እንዲኖሩ ፍላጎት የለውም።
አሁንም በክልሉ በተለያዩ ቦታዎች የሚገኙ ታጣቂዎች ወደ ሰላም እንዲመጡ መንግስት ያስቀመጠው የሰላም ጥሪ ለሁሉም ክፍት መሆኑንም አክለው ገልጸዋል።
እንቀጥላለን። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተላለፈላችሁ የሚገኘው የኢቲቪ ዜና 57 እንደቀጠለ ነው። የተወደዳችሁ በኢቲቪ ዜና 57 አጀንዳችን ካፍታ በኋላ ስንገናኝ በነገው ዕለት በሚካሄደው የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ግዙፍ የገቢ ማሰባሰቢያ መርሃ ግብር ላይ ያተኮረ ይሆናል። ቀደም ሲል ያስተዋወቅናችሁ እንግዳችንም ስቱዲዮ ወደ በኋላ ላይ ማብራሪያ እየሰጡን የሚቆዩ ይሆናል።
100። ከ1,000 ብር በላይ ከሆነ ማን ነው የሚከፍለው? ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የፖስ ማሽኖች ክፍያ ሲፈጽሙ የ10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። በኢትዮጵያ ንግድ ባንክ የፖስ ማሽኖች ክፍያ ለሚፈጽሙ 315 ባለዕድለኞች ለእያንዳንዳቸው የ10,000 ብር ሽልማት የተዘጋጀ ሲሆን ባለዕድለኞቹም ሽልማታቸውን በመውሰድ ላይ ይገኛሉ። ይፍጠኑ! ቀጣዩ ባለዕድል ለመሆን እስከ የካቲት 16 2017 ዓ.ም በባንካችን ካርዶችና ፖሶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ የኮርፖሬት ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ተመልሰናል። የተወደዳችሁ አጀንዳ ዘገባችን ላይ ደርሰናል። ቀደም ሲል እንዳስተዋወቅናችሁ በነገው ዕለት የሚካሄደው የአረጋውያን እና የአእምሮ ህሙማን መርጃ ማዕከል የመቄዶንያ ግዙፍ የገቢ ማሰባሰቢያ ዝግጅትን የተመለከተ ይሆናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደዚህ ያሉ ማህበራዊ ኃላፊነቶችን በመወጣት ረገድ ሰፊ ስራዎችን እየሰራበት ያለ እንደመሆኑ መጠን ነው ዛሬ በአጀንዳነት ይህንን ጉዳይ መርጠን ስቱዲዮ ይዘነው የገባ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ድጋፍ አድርጓል። ተቋሙ ከገንዘብ ድጋፍ ባለፈም ነፃ የአየር ሰዓትና ሌሎችንም ድጋፎች አጠናክሮ እንደሚቀጥል ነው የተገለጸው። ዘጋቢያችን መሀሪ አለሙ ተከታትሎታል።
ወጣትነታቸውን ጨርሰው ጎልማሳነታቸውን አሻግረው በእርጅና ዘመናቸው ጧሪና ደጋፊ ያጡትን፣ በህመም የሚሰቃዩትንና ረዳት የሌላቸውን ወገኖች መንከባከብ ዓላማ አድርጎ የተቋቋመ ነው የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል። ለዚሁ በጎ ተግባር የተለያዩ ግለሰቦችና ተቋማት ድጋፍ ለማድረግ ርብርብ እያደረጉ ይገኛሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ድጋፍ አድርጓል። ኢቢሲ ለማዕከሉ ከዚህ በፊት ከምስረታው ጀምሮ ድጋፍ ሲያደርግ የቆየ ቢሆንም የዛሬው ድጋፍ ማዕከሉ ነገ ለሚጀምረው የገቢ ማሰባሰቢያ መርሃ ግብር አጋርነቱን ለመግለጽ ነው ተብሏል።
ኢቢሲ ከመቄዶንያ ከምስረታው ጀምሮ በጋራ በጣም በርካታ ስራዎችን ስንሰራ ቆይተናል። አሁንም ደግሞ አጋርነታችንን ለማጠናከርና በቀጣይም እናንተ የምትሰሩትን ስራ አብረናችሁ ሆነን ለሀገር ለሕዝብ የምትሰሩትን ስራ ለመደገፍ ነው እዚህ የተገኘ ነው። እዚህ ስለተገኘንም በጣም ደስተኞች ነን። ስለዚህ ኢቢሲ በአጠቃላይ የማህበራዊ ኃላፊነቱን ለመወጣት በጣም በርካታ ስራዎችን እየሰራ ነው ያለው። እንደ ሀገር እንደ መቄዶንያ ሁሉ በዚህ የሰው ልጆችን ችግር በመቅረፍ ሂደት ውስጥ ለሰው ልጆች መልካም ነገር በመስራት ሂደት ውስጥ ያሉ ተቋማትን አግዘን በጋራ በምንችለው መንገድ ሁሉ አብረን እየሰራን ነው ያለነው።
የማዕከሉ መስራች ቢንያም በለጠ ለተደረገው ድጋፍ ምስጋና አቅርበው ኢቢሲ ነገ በተለያዩ የሚዲያ አማራጮቹ ለሚያደርገው ትብብር ምስጋና አቅርበዋል።
ይህንን ፕሮግራም ቀጥታ ስርጭት በማድረግ በቴሌቪዥንም በሬዲዮ በማህበራዊ ገጾች በሁሉም ማለት ነው። ቴሌቪዥን ብቻ ሶስት ነው ያለው። ዜና አለ፣ ቋንቋ አለ፣ መዝናኛ አለ። ሬዲዮም እንደዛው ኤፍኤም አለ፣ ኢትዮጵያ ሬዲዮ አለ። በእነዚህ ሁሉ ነው እንግዲህ የቀጥታ ስርጭቱ የሚካሄደው ማለት ነው። እንግዲህ ምን ያህል ገንዘብ ቢከፈልበት ምን ያህል ብዙ ብር እንደሆነ አስቡት። ይሄ ሁሉ የቀጥታ ስርጭት በጣም ትልቅ እርዳታ ነው ለኛ። ከዛ ውጭ ደግሞ ላለፉት ፕሮግራሙ የገቢ ማሰባሰቢያው ከመደረጉ በፊት በነበረው ጊዜ ደግሞ በተደጋጋሚ የመቄዶንያ ማስታወቂያዎች በሰፊው ሲተላለፉ ነበሩ። ይህም ትልቅ ድጋፍ ነው። ሌሎች እኮ ብዙ ከፍለው የሚያደርጉት ነው፣ እኛ በነጻ እየተደረገልን ያለ።
ኢቢሲ በዛሬው የአዲስ ቀን የዜና ሾው ለማዕከሉ ለሰጠው ሰፊ አየር ሰዓት ተቋሙ ሀገራዊ ኃላፊነቱን እየተወጣ ስለመሆኑ ማሳያ ነውም ብለዋል የማዕከሉ መስራች።
የመቄዶንያን ጉዳይ አገራዊ ጉዳይ አጀንዳ በማድረግ ማለት ነው። አገራዊ ጉዳይ ነው፣ አገርን የሚመለከት ትልቅ ጉዳይ እንግዲህ የቲቪ አጀንዳ ሆኖ እንግዲህ ቀኑን ሙሉ ማለት ነው ማድረግ ማለት ቀላል ነገር አይደለም። አንደኛ ይሄንን የአረጋውያን ጉዳይ ሀገራዊ ማድረጋችሁ ራሱ መንፈሳዊነት እንዳላቸው ያሳያል። ያው አባቶች ናቸው፣ እናቶች ለሀገር ባለውለታ ናቸው ብላችሁ ነው የሀገር ጉዳይ ያደረጋችሁት እንጂ እኛ እንኳን ስራችን ለዛ የሚመጥን አልነበረም። ስለዚህ ይሄ ማለት በጣም ትልቅ ነገር ነው። በእውነት በጣም ነው የማመሰግናችሁ። በእውነት እግዚአብሔር ይስጥልን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን አመራሮችና ሰራተኞች አረጋውያኑና የአእምሮ ህሙማኑን ጎብኝተዋል።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ቀደም ሲል ያስተዋወቅኳችሁ እንግዶቻችን እዚህ ስቱዲዮ ደርሰዋል። ኡስታዝ አቡበከር አህመድ የእስልምና እምነት መምህርና ተመራማሪ፣ እንደዚሁም ደግሞ የመቄዶንያ የአረጋውያን የአእምሮ ህሙማን መርጃ ማዕከል የነገው የገቢ ማሰባሰቢያ አስተባባሪ፣ እንደዚሁም የማዕከሉ መስራች ቢንያም በለጠ አብረውን አሉ። እንኳን ደህና መጣችሁ። መጠነኛ ቆይታ የምናደርግበትን ዜና እንከታተልና ወደ ጥያቄዎቼ ወደ ዓላማው እንመለስበታለን። እስኪ አንድ ግለሰብ እናስተዋውቃችሁ እዚሁ ጉዳይ ሳንወጣ። እኒህ ግለሰብ ካፒቴን አየነው ዘገየ ይባላሉ። ኢትዮጵያን የቀድሞ የአየር ኃይል አባል በመሆን ዘለግ ላሉ ዓመታት አገልግለዋል። በአጋጣሚ ደግሞ ቀንጥሏቸው ሰው በሚፈልጉበት ወቅት ለብዙዎቹ የሀገር ባለውለታ የሆነው የመቄዶንያ ከለላ ሆኗቸው ላለፉት 8 ዓመታት በላይ በእንክብካቤ ውስጥ ይገኛሉ። ከራሳቸው አንደበት ስለ ሀገር ያበረከቱትን አስተዋጽኦና የመቄዶንያን ውለታ ደግሞ ይነግሩናል። ተከታተሉትና እንመለሳለን።
እኔ ስሜ ካፒቴን አየነው ዘገየ ይባላል። የተወለድኩት ወለጋ ክፍለ ሀገር ወይም ጠቅላይ ግዛት ነበር የዛን ጊዜ ውስጥ ነው። በ1946 ዓመተ ምህረት ነው የተወለድኩት። የተማርኩት ከ1 እስከ 8 እዛ ወለጋ ውስጥ ነው። ከ9 እስከ 12 ደግሞ አዲስ አበባ መጥቼ ምስራቅ አጠቃላይ ትምህርቴን ከጨረስኩ በኋላ አየር ኃይል ገባሁ። አየር ኃይል ከገባሁ በኋላ አየር ኃይል በተለያየ ሙያ አይነት ወደ ውጭ ነው የላከኝ። የቀድሞዋ ሶቪየት ህብረት፣ የአሁኗ ሩሲያ። እዛ ለ3 ዓመት ቆይቻለሁ እና የተማርኩትም ሚሳይሎች ስለ ሚሳይል ነው። ስለ አውሮፕላኖች ባህሪና የአውሮፕላኖች አይነት፣ ከውጭው ዓለም ወደ ሀገራችን የሚመጡ አውሮፕላኖችን መቆጣጠር መያዝ ነው። ልክ ተምሬ ጨርሼ እንደመጣሁ የተመደብኩት አሰብ ነው። ከአሰብ 5 ዓመት ቆይታ በኋላ ወደ ድሬዳዋ ተቀየርኩ። ከዛ እዛም በሁለተኛው ዓመቴ ላይ ሙሉ መቶ አለቃ ሆንኩ። ከሙሉ መቶ አለቃ በኋላ ካፒቴን ሻምበል ሆንኩ። ድሬዳዋ 12 ዓመት በተከታታይ እንደሰራሁኝ የወያኔ መንግስት መጣ። ከዛ የወያኔ መንግስት ሲመጣ እኔ ስራ ላይ ነበርኩኝ እና አንተ አታስፈልግም አለኝ እና ምክንያቱም አላስፈልግበትን ጉዳይ ባላውቀውም እና ከዚህ መውጣት አለብህ አለኝ። አወጣኝ። ይኸው መጨረሻ ላይ አልወደኩም፣ እግዚአብሔር ጠብቆኝ ነበረ። መቄዶንያ ገብቼ ያለሁ። መቄዶንያ ከገባሁ አሁን 8 ዓመቴ ነው።
ያው አሳዛኝ ቢሆንም ነገር ግን በቤቱ ደግሞ እንክብካቤ እየተደረገላቸው ያለው ጊዜ ቀሪ ጊዜያቸውን በተድላ እንዲያሳልፉ ያደረጋቸው ይመስለኛል። በድጋሜ እንግዶቼ እንኳን ደህና መጣችሁ። ሰፋ ያለ ቆይታ የምናደርግበት ርዕሰ ጉዳይ ነው። እንግዲህ በነገው ዕለት ያው ግዙፍ ሊባል በሚችል ደረጃ ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የገቢ ማሰባሰቢያ ፕሮግራም ይካሄዳል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋነኛው ዓላማው እንደዚህ ያሉ ማህበራዊ ኃላፊነቶችን በብቃት መወጣት ነው። ነጻ የአየር ሰዓት ይሰጣል፣ ለመቄዶንያም ለሌሎችም እንደሰጠው ሁሉ እንደዚህ ያሉ ጉዳዮችን መስራት ሀገርን መታደግ ነው የሚል እሳቤ ይዞ ነውና ቢኒያም ከአንተ ልጀምር እስኪ። የነገው የገቢ ማሰባሰቢያ ዝግጅት ምን ይመስላል? ጥምረታችሁን ምን ያክል ገንዘብ ለማሰባሰብ ነው ያሰባችሁት ከሚለው እንነሳ እስኪ።
እሺ፣ በጣም አመሰግናለሁ። መጀመሪያ እንግዲህ የኢቲቪ አጀንዳ አድርጋችሁ እንግዲህ ትልቅ ሀገራዊ ጉዳይ ነው ብላችሁ ስላቀረባችሁ በመቄዶንያ የሚረዱ 8,000 ሰዎች በላይ በ44ቱም ከተሞች በአዲስ አበባ እና በ44ቱ ከተሞች ባሉት ስም በጣም አመሰግናለሁ። እንግዲህ የነገ ፕሮግራም በዩቲዩብ ነው፣ በሰይፉ on EBS እና በሌሎችም ዩቲዩቦች የሚተላለፍ ፕሮግራም ነው። ቀጥታ ስርጭት ነው። ኢትዮጵያም ውጭ የሚያሉ ሰዎች የሚያዩት ነው። የገቢ ማሰባሰቢያ ዋና ዓላማ ምንድን ነው? አሁን የተጀመረ ህንፃ አለ፣ 3600 ካሬ ሜትር ላይ ያረፈ 15 ወለል በአጠቃላይ 54,000 ካሬ ሜትር ህንፃ አለ። እሱን ለመጨረስ የ finishing ስራዎች በጣም በርካታ የ finishing ስራዎች አሉ። ሴራሚክ፣ ባኞ ቤት እቃዎች፣ ኤሌክትሪክ፣ ሊፍቶች እነዚህ ሁሉ አልተሟሉም ገና። ከዛ በተጨማሪ ደግሞ በክልልም የተጀማመሩ አንዳንድ ወደ 15 ቦታዎች የተጀመሩ ህንፃዎች አሉ። ይህም በሙሉ እንግዲህ ለማጠናቀቅ 5 ቢሊዮን ብር ነው የሚያስፈልገው። እሱን ለመሰብሰብ የታሰበ ዝግጅት ነው የነገው።
ቅንጅታችሁን ማወቅ ይቻላል? ሰው ለምሳሌ በምን አይነት መንገድ ነው እንዲደግፋችሁ የፈለጋችሁት? በአይነት ነው? በገንዘብ ነው? በቁሳቁስ ነው? በምንድን ነው? ምናልባት ያው ይህን እየተከታተሉ ስላሉ ዋዜማውም ስለሆነ ነገ በሚፈልጉት መጠን ቢደግፏችሁ የሚል እሳቤ ስላለኝ ነው።
ትክክል። እንግዲህ መጀመሪያ ሁሉ ሰው ዩቲዩቡን እንዲያይ ነው የምንፈልገው። ምንም ገንዘብ ባይኖረውም አንድ ሰው ዩቲዩቡን ሰይፉ on EBS ን እየተከታተሉ ፕሮግራሙ ማየቱ ብቻ ፕሮግራሙ ሌሎችም recommend ስለሚያደርገው ዩቲዩብ ይህም የሚፈለግ ነው። ፕሮግራሙን like፣ share ማድረግም ያስፈልጋል። በገንዘብ ደግሞ ሰዎች እንዲያግዙ በዋናነት ይፈልጋል። ሰዎች እንዲረዱ የምንፈልገው ምንድን ነው? በዋናነት በቴሌብር ነው። ቴሌብር በጣም ትልቅ በአጭር ጊዜ ውስጥ ነው 7979 ቁጥር ወደ 1.5 አካባቢ የሚፈጅ ወጪ በነጻ አድርገው ቶሎ ሰጥተውናል። በ7979 ሰዎች እንዲደግፉ በቴሌብርና በሌሎችም በንግድ ባንክና በሁሉም ባንኮች። በነገራችን ላይ ኢትዮ ቴሌኮም በቋሚነት መቄዶንያን የሚያግዝ ትልቅ ማህበራዊ ግዴታውን የሚወጣ ተቋም ነው። ይህም ፕሮግራምም የገቢ ማሰባሰቢያውን ሙሉ በሙሉ በእነሱ ድጋፍ ነው መስራት የቻልነው። ከዚህ ቀደም ላለፉት 10 ዓመታት በ8161 ቋሚ ገቢ እንድናገኝ አግዘውን በ system ም በቴክኖሎጂም ሰራተኞችም ቤተሰብ ማለት ናቸው። Bulk SMS ም በቅርቡ ለቆልናል። ከፍተኛ ድጋፍ የሚያደርግልን ድርጅት ነው። በዚህ አጋጣሚ በ7979 ቴሌብር አለ። በ8161ም ሰዎች okay ብለው እንዲረዱ እንፈልጋለን። ከዛ ውጭ ደግሞ በሁሉም ባንኮች ሰዎች የሚችሉትን ድጋፍ እንዲያደርጉ በንግድ ባንክና በሁሉም ባንኮች። ከዛ ውጭ ደግሞ ውጭ ሀገር ያሉ ሰዎች ደግሞ Zelle ና Cash App አለ፣ 2409382992 ነው። በሱም GoFundMe ም አለ፣ በሰይፉ Show ብለን እኛ የከፈትነው፣ በሱም እንዲያግዙ እንፈልጋለን። እንግዲህ ሰዎች ሊያደርጉ የሚችሉት ምንድን ነው? በግለሰብ ደረጃ፣ በመስሪያ ቤት፣ በማህበር፣ የሃይማኖትም አባቶች እንዲያስተባብሩልን ድርጅቶች አሁን ዛሬ ለምሳሌ ኤቢሲ ድጋፍ አድርጓል ለፕሮግራሙ፣ ሰራተኞችም ለብቻቸው አድርገዋል። ከዛ ውጭ ደግሞ በማህበር በሰፈር አንድ ሰው እኮ የቤንዚኑን እንኳን አንድ ቀን መኪና ያለው ሰው በእግሩ ሄዶ ያችን ቢረዳ አንድ ድጋፍ ነው። እና እንግዲህ ያው ሰው ከትርፉ ሳይሆን ካለው ነው መስጠት ያለበት። ዋጋም የበለጠ የሚያገኘው እንደዛ ሲሆን ይመስለኛል። እና ኡስታዝ ደግሞ ያርሙኛል።
መልካም እስኪ እመለሳለሁ። ኡስታዝ ወደ አንተ ልመለስ። እንግዲህ በማዕከሉ ያው ተመራማሪዎች፣ ሐኪሞች፣ የሀገር ባለውለታዎች ቀደም ሲል በዜናው ላይ እንዳየናቸው ደግሞ አውሮፕላን አብራሪ የነበሩ ብቻ በሆነ ዘመን ሀገር የረሳቸው የተሰባሰቡበት አሁን ደግሞ መጻኢ ዕድላቸው ቀሪ እድሜያቸው በተድላ በተስታ እንዲኖሩ የሚያደርግ እንደመሆኑ መጠን ማሰባሰቢያው መርሃ ግብሩ እንዲሳካ ምናልባት ስጋዊም ሃይማኖታዊም የሆነ ነገር አለው ብዬ ስላሰብኩኝ ነው። እንደዚህ አይነቱን እንዴት ነው እየተመለከቱት ያሉት? ማህበረሰቡ በምን አይነት መንገድ ነው መደገፍ ያለበት?
እሺ፣ አመሰግናለሁ። ያው በቅድሚያ እንግዲህ አሁን በኢቢሲም በዚህ መልኩ የማህበራዊ ኃላፊነትን ለመወጣት ሁሉም ባለድርሻ አካላት የራሱን ግዴታ ከመወጣት አንጻርና እንደዚህ እንደ ቢንያም አይነት ወንድም እዚህ ቦታ ላይ ቢንያምን እንዲህ ለማድነቅ ምናምን ሳይሆን የሚገባውን ክብር መስጠት ኃላፊነታችን ነው። እንደ ማህበረሰብ የማህበረሰቡን ውክልና ይዘው የሚሰሩ የግለሰብ ብዙ የሆኑ ሰዎች ናቸው። አንዳንድ ሰዎች የብዙሃኖችን የሚሊዮኖችን ውክልና ይዘው ማህበረሰብን ሸክም ይሸከማሉ። እንደዚህ አይነት ሰዎች ሰው ፊት እንዲቆሙ ማስገደዱ ነው ማህበረሰቡ ውድቀት የሚታየው ብዬ የማስበው። የተጀመረው ፕሮጀክት በጣም ትልቅና ሂውጅ ነው። ሰው የሚረዳበት፣ ሰው በሰውነቱ እንዲቆም የሚደረግበት፣ የተረሱ ሰዎች እንዲታወሱ፣ በህይወት ዘመናቸው ያሳለፏቸው መልካም ነገሮችና ለሀገር የተሰሯቸው ትልቅ ተግባራቶች ያላቸው ሰዎች ብንችል ማክበር ባንችል እንደ ሰው ግን ሰውነት ማግኘት ያለበትን መብትና ክብር አግኝተው መሄድ እንዲችሉ ማድረግ የሚሰራበት ቦታ ነው። እዚህ ቦታ ላይ መቆም፣ መደገፍ፣ ይሄ ቦታ የተሻለ ደረጃ እንዲደርስ በአቅማችን መጸለይና ማድረግ የሁላችን ማህበረሰብ ኃላፊነት ነው ብዬ አምናለሁ። እኔ ሁለንተናዊ ድጋፍ ነው የሚያስፈልገው። ይሄ እንግዲህ እምነት ያለው ሰው በእምነቱ ከዚህ በላይ ትልቅ ተግባር የለም። ለሰዎች ከመድረስ፣ ለሰዎች ከመሆን፣ ሰው ማለት ከራሱ ያለፈ ማንነት ያለው ለሌሎች የሚደርስና የሚተርፍ ስራ የሚሰራ ሰው ነው። ለሌሎች ከመሆን የበለጠ እንደ ሀገር ሀገር የሚታይበት ቦታ ነው። ሁለንተናዊ ማንነታችን ሁላችንም ልንሰበሰብበት የምንችል ምንም አይነት colorless የሆነ፣ ምንም color የሌለው ግን በቃ ሰውነት ሀገር መሰባሰቢያ ቦታ ሆኖ የምታገኝበት ቦታ ነውና እዚህ ቦታ ላይ አሻራችንን ማስቀመጥ ለነገ ፈገግታችን፣ ሁላችንም ዛሬ እነዚህ ሰዎች በዚህ አይነት እጣ ፈንታ ውስጥ ሆነው ይሄ ቦታ ማረፊያ ሆኗቸው አልፈዋል። ነገ እኛ እጣም እንደሆነ አናውቀውም። እንደ ሰው ምን ልንሆን እንደምንችል ዛሬ የምንሰራው በጎ ስራ ነው የነገ ማንነታችንና የነገ መሰረታችንን የሚያስተካክልላን የሚለውጠን። እኔ እላለሁ እንደዚህ አይነት ተቋማቶች መቄዶንያ አንድ መሆን የለበትም። ብዙ መቄዶንያዎች እንዲኖሩ ማድረግ የኛ ኃላፊነት ነው። ዛሬ መቄዶንያ ተቸግሮ ስለ ህንፃ መገንቢያ መጨረሻ አይደለም ማሰብ ያለበት፣ ስለ የሰፊ ቁጥር ስላላቸው አሁን እንደተባለው ቅድም የገለጸው ቢኒያም ይህ ህንፃ እውን ሲሆን ከ8 ሺህ ወደ 20 ሺህ የሚጠጉ ተረጂዎችን ያሳድጋል ተብሎ ይጠበቃል። ይህ በጣም ትልቅ ቁጥር ነው እንደ ማህበረሰብ በብዙ ፈተናዎች ውስጥ የምታልፍ ሀገር ውስጥና ይህን ለማስተካከል ትልቅ ስራ የተሰራ ስለሆነ ሁሉም የድርሻው መወጣት ያለበት። የስጦታ ትንሽ የለም፣ የድጋፍ ትንሽ የለም። እኔ እላለሁ ሙስሊሙም ክርስቲያኑም ሁሉም በየእምነታችን ቤተ እምነቶቻችን ሳምንታዊ የሆኑ ትልቅ በዓላቶች አሉ። ጁምዓ አለን፣ ቅዳሜ እሁድ ሰንበት አለን። እንደው 1 ብር ለጁምዓ፣ 10 ብር ለጁምዓ ተብሎ እንደዚህ አይነት ተቋማቶች ማናችንም ኪስ ሳይጎዳ ግን ማህበረሰቦቻችን ብናወጣ አይደለም 5 ቢሊዮን ብዙ ቢሊዮኖች መሰብሰብ እንችላለን። በትንሽ ድጋፍ እንደ ማህበረሰብ በሁሉም ቦታዎች ላይ የእኛን ችግር የሚቀርፉ ተቋማቶችን እንገነባለን። ማሰብ ብቻ ነው የሚፈልገው። መቼም ብዙ ጊዜ መስጠት የሚችለው ልብ ነው፣ እጅ አይሰጥም። ልቦቻችን ለበጎ ነገር ማለፍ ሲችሉ እንደዚህ አይነት ተግባራት የእኛን ስራ የእኛን ውክልና ይዘው የሚሰሩ ሰዎች ፊት ለፊታችን ሲቆሙ አጠገባቸው መቆም ትልቅ ኃላፊነታችን ነው። ዛሬ እናንተ እንደምታደርጉት ቅድም ሲገለጽ እንደነበረው ኢትዮ ቴሌኮም፣ ሌሎችም ባለድርሻ አካላት እንደ ማህበረሰብ ሁሉም የኔ ስራ ነው ብለው በሚችሉት ነገር ለመደገፍ መዘጋጀት የሰውነት፣ የእምነት፣ የሀገር ባለቤትነት ኃላፊነት ግዴታ ነው ብዬ ነው ማምነው። ሁላችንም ሊያሰባስበን ከሚችሉ ትልቅ በጎ ስራዎቻችን ይሄ ነው። ሁሉም ሰው ምንም የማይመርጥበት ግን ሰው በመሆን ብቻ ስለ ሰው እንድናስብ የምንገደድበት ነው። የመኖራችንን ዋጋ ከፍ የምናደርግበት፣ ምድር ላይ በመኖራችን አሻራችንና ፈገግታችን የምናስቀምጥበት ነው። በሰዎች ደስታ ውስጥ ነው። ስጦታ ሲመለከት የሚነሱ ሀሳቦች አሉ። እምነት አልባውም እምነት ያለውም ምሁሩም ሁሉም እምነቶች በአንድ ነገር የሚስማሙበት በመስጠት ብቻ ነው ሁሉም ሰው ደስታ ይገኛል ብለው የሚያምኑት። ይሄ ከሁሉም ጋር የጋራ ስምምነት ነው። የሰው ልጅ ሰላሙን የሚያገኘው፣ ደስታውን የሚያገኘው፣ ለነገ ተስፋው የሚሆነው ዛሬ በምናወጣው በጎ ነገር ለሰዎች በምንውላት መልካም ውለታ ነው ብዙ ነገራችን የሚለወጠውና እዛ ላይ የሁሉንም ድጋፍና ርብርብ የሁሉንም በየአቅጣጫ ያለን ሰዎች በምንችለው ነገር ሌላው ቢቀር መርዳት ባንችል ለሚረዱ ሰዎች ማስታወስ፣ social media ዎቻችንን ብዙ ነገር እየተጠቀምንባቸው ነው። ማህበረሰብን የሚጎዳ፣ ሀገርን የሚያጠፋ፣ ትውልድን የሚያበላሽ፣ እርስ በርስ ግንኙነቶቻችን የሚቆርጥ ነገር እየተጠቀምንባቸው ነው። እስቲ አንድ ቀን እስቲ ምናልባት በህይወታችን ውስጥ የእኛን ውድቀት የሚጠብቅ አንድ በጎ ተግባር እናስብና ነገ ለእንደዚህ አይነት ዓላማ እናውለው። ሁላችንም እስቲ ስለ አንድ ነገር እንጩህ፣ ስለ መልካም ነገር እናውራ፣ ስለ መረዳደት ጥሪ እናድርግ። እነዚህ አይነት ተግባራቶች የህይወት ልምድ እየሆኑ፣ የህይወት ተሞክሮ እየሆኑ፣ የባህል እየሆኑ እያደጉ መጥተው ማህበረሰቡ ስለ ራሱ እንዲያስብ፣ ስለ ዙሪያው ባሉት አካላቶች እንዲያስብ ያደርገዋልና ይሄ ትልቅ ኃላፊነት የተጀመረው ትልቅ ነገር ስለሆነ የጋራ ርብርብን የጋራ ጥረት እንሻል ማድረግ ደግሞ እንችላለን። በአንድ ቀን እኔ አንድ 5 ቢሊዮን አይደለም ብዙ 5 ቢሊዮኖች ማውጣት የምንችልበት አቅም አለ እንደ ኢትዮጵያውያን ስናስብና ብዙ ሳንቸገር ሁሉም ሰው ሳያወጣ
ከፍ ያለ ስለሆነ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከማለዳው አዲስ ቀን፣ ከቀኑ ደግሞ ዜና ኢትዮጵያ፣ አሁን ደግሞ ኢቲቪ ዜና 57 ሙሉ ቀኑን ሽፋን ሰጥቶት እየሰራንበት ነው የምንገኘው። በእርግጥም እኛ እንደ ጋዜጠኛም እንደ ተቋምም ግዴታችንም ነው። ቀደም ሲል ኡስታዝ ብዙ ነገር እንዳልከው ነው። መቼም ለበጎነት ረፍዶ አያውቅም። ቢኒያም ወደ አንተ ልመለስ እስኪ፣ ምን ያግዝሃል? አሁን የነገው የገቢ ማሰባሰቢያ ምናልባት ሀገሪቱ ላይ አሉ የተባሉ ሰዎችም የሚገኙበት ሰው ሰው የምንሸትበት ቀን ነው ብዬ ነው የማስበው። በእርግጥም ብዙ የመልካምነትን ቀናትን የምናሳልፍ ህዝቦች ነን። በባህል በመረዳዳት ብዙ ያገኘነው ነገር አለ። አንዳንድ የምናያቸው መዘበራረቆች ሸፍነውት ካልሆነ በስተቀር መልካምነታችን የጎላ ይመስለኛል። ነገ በጣም በብዙ አይነት መንገድ የሚታይ ነገር ስለሆነ ይሄና ምን ያግዛል የነገው የገቢ ማሰባሰቢያ ቢኒያም?
እሺ፣ እንግዲህ የነገው ገቢ ማሰባሰቢያ በነገራችን ላይ ሰዎች ብዙ እስከዛሬ ድረስ ያግዛሉ። የመንግስት ተቋማትም የግል ድርጅቶችም የሃይማኖት አባቶችም። አሁን በቅርቡ ለምሳሌ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት መጥተው ነበረ። የኦርቶዶክስም አባቶች የፕሮቴስታንትም እየመጡ ያግዛሉ። ከመንግስትም ከዶክተር አብይ አሁን መጀመሪያ የዛሬ 5 ዓመት አስታውሳለሁ ከጎበኙ በኋላ የገቢ ማሰባሰቢያ አድርገው ነበር ለመቄዶንያ። በዚህም የገቢ ማሰባሰቢያ የሆነ ድጋፍ ያደርጉልናል ብዬ ተስፋ አደርጋለሁ። ከዚህ ቀደም የሚያግዙ የነበሩ ሌሎችም አካላት የበለጠ ድጋፋቸውን እንዲያጠናክሩ፣ አሁን ንግድ ባንክ ለምሳሌ በቅርቡ ወደ 100 ሚሊዮን ብር ሰጥቶናል። በጣም አመሰግናለሁ አቶ አቤሳ ነው በዚህ አጋጣሚና እንደዚህ ሌሎችም እንግዲህ በዚህ መርሃ ግብር ሲኖር እንግዲህ ለሁሉም መንገድ ይከፍታል ማለት ነው። ለምሳሌ በአይነትም ማገዝ ይቻላል። የባኞ ቤት እቃዎች ለምሳሌ አሁን
እስኪ ቢኒያም ላቋርጥህ ነው። አንድ እንግዳ ስላሉ ነው ይሄን አየር ላይ የዋለውን ዜና እየተካተሉ በቀጥታ ስርጭት ነገ ለሚደረገ የገቢ ማሰባሰቢያ ዛሬን የመጀመር እፈልጋለሁ ያሉ አንድ እንግዳ እንዳሉ ለማወቅ ችያለሁ። እስኪ እቆያለሁ፣ እመለስበታለሁ። እንግዳችን እናመሰግናለን። ስሞትን ማን ልበል፣ በምን ሙያ የተሰማሩ ነዎት፣ ምንድነው ዛሬ ሊነግሩኝ የፈለጉት የሚለውን ነገር እስኪ አጠር አድርገው ይንገሩን።
አመሰግናለሁ። በስፍቃድ ተስፋዬ እባላለሁ። በሪል ስቴት ስራ ላይ ነው ተሰማርቼ የምገኘው ማለት ነው። ይህንን ዜና በቀጥታ እየተከታተልኩ ነው ያለሁት ማለት ነው። የሚበረታታና በጣም ደስ የሚል እየተከታተልን ነው ማለት ነው። ዶክተር ቢኒያም እንግዲህ እግዚአብሔር ጤናውን እድሜውን ይስጥልን። ትልቅ ስራ እየሰራ ነው ያለው። ያው እናውቃለን፣ branch ኦችን በጣም እየሰፉ ነው ያሉት። አንዱም እኔ በተወለድኩበት አካባቢ በምንጃር ሸንኮራ ላይ በጣም ግዙፍ የሆነ G+1 ህንፃ እየገነባ ይገኛል። በአይኔ አይቻለሁ። እዚህም አያት አካባቢ ያለውን ህንፃ አንድ ሁለት ሶስት ጊዜ ሄጄ ለመጎብኘት ሞክሬያለሁ። እንግዲህ ይህን ካልኩ ያው በሪል ስቴት ስራ ላይ ስለሆነ ተሰማርቼ የምገኘው 200 ካሬ ላይ ያረፈ አንድ ቪላ ቤት ግምቱ 4 ሚሊዮን ብር ያለ በጅምር ላይ ያለ በቅርቡ finishing ጨርሰን ለማስረከብ ይሄንን ለመናገር ነው የገባሁት ማለት ነው።
በጣም በጣም ግሩም ነው። እናመሰግናለን። 200 ካሬ ላይ ያረፈ ነው እያሉ ሰውን ለመርዳት ሰው መሆን በቂ ነው ይላል ቢኒያም። ምናልባት እንደዚህ ያለው ነገር እንዲበረታታ የሚያስተላልፉት መልእክት ምንድን ነው?
እንግዲህ ላስተላልፍ የምፈልገው መልእክት ምንድን ነው? ሰው መሆን ሰው በቂ ነው ይላልና ይዘውት የተነሱት አላማቸው፣ በጎ አስተሳሰባቸው ሁሉም ማህበረሰብ ይህ አስተሳሰባቸውና ይሄ እየሰሩት ያለው ስራ አጠቃላይ ነገ ማንም የራሳችን ቤት ሊሆን ስለሚችል ማንኛውም ማህበረሰብ፣ ማንኛውም ሃይማኖት ተከታይ፣ የትኛውም ብሔረ ብሔረሰብ ይህንን በጎ ተግባር እንዲደግፍ ጥሪ ለማስተላለፍ እሞክራለሁ። አስባለሁ።
በሱ ፍቃድ ተስፋዬ የበሱ ፍቃድ ሪል ስቴት ባለቤት፣ በጣም ነው የምናመሰግነው። መልካም ምሽት ይሁንልዎት። እንቀጥላለን። የተወደዳችሁ፣ በነገራችን ላይ የነገው ይሄው የገቢ ማሰባሰቢያ ግዙፉ እንቅስቃሴ በሰይፉ ኢቢሲ ቲዩብ ቻናል እና እንደዚሁም በኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቢሲ dot stream ወይ ደግሞ በቲክቶክ በቀጥታ ስርጭት የሚተላለፍ መሆኑን በዚሁ አጋጣሚ ዩቲዩብን ጨምሮ ማለት ነው በዚሁ አጋጣሚ ለመጥቀስ እንወዳለን። ኢቢሲ ከሚያደርጋቸው ነጻ የማስታወቂያ የአየር ላይ የፕሮግራም የዜና ድጋፎች በተጨማሪ በዛሬው ዕለት እንግዲህ የ500 ሺህ ብር ድጋፍ አድርጓል። እሱንም ለመጥቀስ ያው ሌሎችን ያበረታታል በሚል ነው። ቢኒያም ወደ አቋረጥ ነው ያው እንግዳችን ያው የቻሉትን ያክል አድርገዋል። ትልቅ surprise ይመስለኛል። ሁላችንም የሚያበረታታ ነገር ነው። ለምን ያግዝሃል ስልህ ነበረ ህንፃውና ምናልባት 5 ቢሊዮን ነው አንተ የምትፈልገው በነገው ዕለት በእርግጠኝነት እንግዲህ የኢትዮጵያ ሕዝብ ስለማያሳፍረን ከዛ በላይ ገንዘብ ይሰበሰባል ብለን እናስባለንና ምን ምን ጉዳዮች ይደረጉበታል? ቁጥሩም ከፍ እያለ ይመስለኛል አይደለ? ማዕከሉ ተረጂዎች ቁጥር።
ትክክል። በዚህ አጋጣሚ አቶ በሱ ፈቃድን በጣም አድርጌ አመሰግናለሁ። በአጋጣሚ በነገራችን ላይ ኡስታዝ አቡበከርንም በጣም የማከብራቸው ሰው ናቸው። በሃይማኖታቸው በጣም ጠንካራ ናቸው። የሚያስመሰግናቸው ነው የራሱ የዘር ሃይማኖት ምንም ልዩነት ሳያደርጉ ሁሉንም ለመቅረብ ለማገዝ የሚፈልጉ ናቸው እና ኡስታዝን እናመሰግናለን። እኛንም የጎበኙን የሚያግዙ ናቸው። ቅድም የጀመርኩት አለ በአይነት ማገዝ ይችላል። አሁን ለምሳሌ የአዲስ አበባ ሲቲ ባስ የእኛን ማስታወቂያ ባሶቹ ላይ ሁሉ አድርጎልናል እና በጣም አመሰግናለሁ። ወይዘሮ አዳነች አቤቤም እሳቸውንም የሲቲ ባስንም በአይነትም እንደዚህ ፕሮግራሙ ራሱ promote ከማድረግ አሁን ኢቲቪ ለምሳሌ በአንድ ወር ማስታወቂያ በመልቀቅ ዛሬ ቀኑ ሙሉ ሀገራዊ አጀንዳ በማድረግ እንደውም ዛሬ ቋሚ አየር ሰዓትም ተፈቅዶልናል። በነገራችን ላይ የቀጥታ ስርጭት እንግዲህ አሁን በኢቲቪ በሶስቱም ዜናዎች በሬዲዮ የራሱ ትልቅ እገዛ ነው እና በእንዲህም ይሄም ራሱ አንድ ትልቅ እገዛ ነው። በነገራችን ላይ የመንግስት ተቋማት ሁሉም ሚኒስትሮች ከገንዘብና ኢኮኖሚ ጀምሮ የልማት ድርጅቶች በከፍተኛ ሁኔታ ያግዛሉ መቄዶንያ። እነሱንም ማመስገን እፈልጋለሁ። ህብረተሰቡም ሰርግ፣ ልደት፣ ክርስትና፣ ሙት ዓመት በማድረግ በመጎብኘት ምንም የሌለው ሰው ጀምሮ በጣም እገዛ ያደርጋልና ሰዎች አጠናክረው እንዲቀጥሉልን ነው የምንፈልገው ይህንን እገዛ። በተለይ ደግሞ ነገ በሚደረገው ፕሮግራም ላይ ምንም ሁሉም ሰው ማንም አልረዳም ማለት የሚችል ሰው የለም። ቢያንስ ፕሮግራሙን በማየት like፣ share፣ subscribe በማድረግ በማስተባበር አንድ ሰው ገንዘብ ባይኖረው አካባቢ ያለውን ሰው ማስተባበር ይችላል። GoFundMe ሄዳችሁ እርዱ ማለት። ስለዚህ ሁሉም ሰው እንዲሳተፍ ልጆች የክርስትና ወጫቸውን ወደዛ በማድረግ ማገዝ ይችላሉ። ስለዚህ እስከዛሬ የረዱ ድርጅቶችም መንግስታዊም የግል ድርጅቶችም በአይነትም ማገዝ፣ ለምሳሌ የባኞ ቤት እቃዎች ማቅረብ የሚችሉ ካሉ ሴራሚክ፣ ግራናይት፣ marble፣ ሊፍት፣ ማንኛውንም እቃዎች የ finishing እቃዎች በጣም ያስፈልጉናል እና በዚህም ማገዝ የሚችሉ ሰዎች እንዲያግዙ በቴሌብር በተለይ እንዲያስገቡልን በ7979 ስልክ ደግሞ መደወል ከፈለጉ ሰዎች ስልክ ቁጥራችን አሁንም ኢትዮ ቴሌኮም ለዚሁ ያመቻቸልን 8131 short code አለ። በዛ እየደወሉ በ7979 በቴሌብርና በሁሉም ባንክ ለሚገባው ገቢ መረጃ መቀበል፣ ሰውም ከጎዳና መጠቆሚያ ነች 8131። ሌላው ደግሞ ስልክ ቁጥሮች አሉን። አንድ አይነት ቁጥሮች ናቸው። ቴሌ ብዙ ያግዘናል። አሁንም 79 79 79 89 89 89 89 እንደዚህ አንድ አይነት ቁጥሮች አሉ። ቀላል ናቸው። ለዚህ ለገቢ ማሰባሰብ
ስንት ሰዓት ነው ግን የሚጀመር ቢኒያም? ስንት ሰዓት ተጀምሮ ስንት ሰዓት ያበቃል?
የሚጀመረው 11 ሰዓት ነው። መቆሚያው
11 ሰዓት ማለት ሌሊት ነው በእኛ አቆጣጠር ነው ወይስ ከቀኑ?
በእኛ ከቀኑ 11 ሰዓት ይጀመርና ይቀጥላል ማለት ነው። 5 ቢሊዮን ብሩ እስኪገኝ ድረስ ፕሮግራሙ የአንድ ቀን ፕሮግራም አይደለም፣ ይቀጥላል ብሩ እስኪገኝ ድረስ። ስለዚህ ብዙ ቀኖች ይኖራሉ።
ስለዚህ ከቀኑ 11 ሰዓት ነው የሚጀመረው ብለን እንያዘው።
እንግዶችም ይፈልጋሉ፣ ኃላፊዎች፣ ታዋቂ ሰዎች እንደ ኡስታዝ አቡበከር።
አዎ እንግዲህ ሰይፉ በኢቢኤስ ዩቲዩብ ቻናል፣ የኢቢሲ የዩቲዩብ ቻናል እና ቲክቶክ በቀጥታ ስርጭት በተጨማሪ የሚያሳልፉት ይሆናል። ኡስታዝ ወደ አንተ ልመለስ። እንዲህ አይነት የመደጋገፍ ተግባር የዘወትር ልማዳችንና ልምምዳችን እንዲሆን እኔም ፍላጎቴ ነው፣ ማህበረሰቡ ይሄን ይፈልጋል ብዬ አስባለሁ። ምን መደረግ አለበት?
አዎ እኔ እንደ ማህበረሰብ አሁን በተለይ ከፊት ለፊታችን በዚህ ወር ውስጥ ትልልቅ ጾሞቹ ይገባሉ። በክርስትናውም በእስልምናው እንደ አንድ train የምናደርግበት ህይወታችን ልምድ ከምናደርግባቸው ተግባራቶች ለሰው በጾም ላይ አሁን ሁሉም ይሰጣል። የመለማመድ የበጎ ተግባር የመለማመድ ስራዎቻችን ናቸው። እኔ በእነዚህ ሰዎች ውስጥ ራሴን ነው የማየው። የኔን አባት፣ የኔን ወንድም፣ የኔን ቤተሰብ ነው የምመለከተው። የእያንዳንዳችን የእኛ ቤተሰቦች ናቸው። የኔ ሸክም ነው ቢንያምና መሰል ወንድሞች የተሸከሙ ያሉት። ይሄንን በጎ ተግባር የሆነ አካል ሲሸፍንልኝ እኔ ደግሞ ስለ ራሴ እያሰብኩ ነው የምረዳው። እንደዚህ አይነት ነገር ማሰብ ስንችል ነው ለመርዳትም የሚቀልን ለማገዝም ኃላፊነት እንዳለብን የሚሰማን ብዬ አስባለሁኝ። ከዚያ ባለፈ በሚደረጉ ትልልቅ መርሃ ግብሮቻችን ላይ የጋራ ኃላፊነትን ለመወጣትና ቅድም እንዳልኩት ምንም መለያ የሌለው መርዳት ብቻ ስለ ሰው ብቻ የምትጨነቅባቸው ጉዳዮችን የህይወት አካል ማድረግ ነው። ከዚያ ያለፈ ብዙ ነገሮች ውስጥ አልፈናል። ብዙ ፈተናዎቻችንን፣ ችግሮቻችንን እንደ አማኝ ሰው፣ እንደ ማህበረሰብ ችግር እንደሚሰማው ሰው ሁላችንም ስናስብ ችግሮቻችንን ለማቃለል ከመስጠት የበለጠ መፍትሄ አለ ብዬ አላስብም። መስጠት ብዙ ነገር ይፈታል። የተበላሹትን ያስተካክላል፣ በሽተኛን ያክማል፣ ፈተናዎቻችንና የጠፋውን የሰላም እጦት ያረጋጋል። ብዙ ነገሮችን ነው የሚያመጣው። የፈጣሪ ጋር እርቅ የምንፈጽምበት ነው። የራሳችንን ማንነት የምናስተካክል ነው። መግራት ነው። አንዳንድ ጊዜ መስጠት የሚባለው ነገር በአንድ ጊዜ የሚመጣ ነገር አይደለም። ሰዎች የህይወት አካላቸው ሊያደርጉት የሚችሉት በትንሽ እየጀመሩት ሲሰጡት ነው። ሁለተኛ ቅድም ያልኩ ቦታ ለማየት እንዲመቸን እኔ እናንተ ኃይሌ እዚህ ቦታ ላይ እኔ እናንተ ነን ዛሬ የቆም ነው። በምን አጋጣሚ እኔ ትናንትና ወዲያ እዛ ጉብኝት ስናደርግ የጋዜጣ መግለጫ ልንሰጥ ስንል አንድ ትልቅ ሼፍ አግኝተናል። ሼፉን ስናገኘው ትልቅ ሼፍ የነበረ ሰው ነው። የህይወት አጋጣሚዋ ክስተት የለወጠችበት ከአንድ ሆቴል ላይ ደረጃ እየወረደ አንሸራቶት ወደቀ፣ ጭንቅላቱ ተመታ፣ ሙሉ አካሉ dead ሆነ፣ paralyzed ሆነ። ቤተሰቦቹ የሚችሉትን አደረጉ፣ የተቻለ ነገር ሆነ። ግን መልሶ አማራጭ ስለሌለ ዘለቄታ የሆነ ሕክምና የዕለት ከዕለት መድኃኒት ይፈልጋል። ወደዛ ገባ። ይሄ ክስተት ለእኔም ለአንተም ለማንም አላህ ይጠብቀን። እነዚህ ነገሮች ናቸው ለመስጠት ግዴታ እንደሆነብንና እንድናስብ የሚያስገድዱና እኔ ብሰጥ ዛሬ አንድ ሰው ለመዳን፣ ዛሬ አንድ ሰው ችግር ለመቅረፍ ምክንያት ሆንኩ ብዬ እያሰብኩ ያንን ባደርገው በህይወታችን ላይ ሁለተኛ ብዙ ጥፋቶች የምናጠፋ ሰዎች ነን እኮ በአንደበታችን፣ በእጃችን፣ በአካላችን። ዛሬ ሚዲያውን ሁሉ የሞላው በየቦታው የምንሰማቸው ጥላቻ፣ መጥፎ ነገሮች ናቸው አይደለም? እንደው ላጠፋነው ጥፋት ፈጣሪ እንዲምረን ይቅርታ እንዲያደርግልን ምን ማሰብ ማድረግ መቻል አለብን፣ መልመድ መቻል አለብን። እኛ በእስልምና ታሪክ ውስጥ አንድ ትልቅ አስተማሪ ነበሩና ኢማሙ ሻፊዒ የሚባሉ ምን ይላሉ? አንድ ሰው እኔ ጥፋት እሰራለሁ፣ ወንጀል እሰራለሁ፣ ምን ላድርግ ለማስተካከል ሲላቸው በእያንዳንዱ ባጠፋህ ጥፋት ስታጠፋ፣ አንድ የሰው ስም ስታነሳ፣ አላግባብ ስህተት ስትሰራ 10 ብር ሰደቃ ስጥ አሉት። ብሩን ስለምትወድ ብሩ ከባዱ ነው አይደለም ከወንጀሉ ማጥፋትን ታቆማለህ አሉትና ገና ለማማትም የሆነ ነገር ለመስራትም ሲያስብና በህይወታችን ውስጥ በየቀኑ የምንሰራቸው ስህተቶች አሉ። ልምድ አድርገን ለመያዝ ያግዛሉ። ሁለተኛ እንደዚህ አይነት አማራጮች ሲፈጠሩ የኔ ድርሻ፣ የኔ አበርክቶ፣ የኔ ሚና ምንድን ነው ብለን እንድናስብ ስለሚያደርጉ ዋጋችን ከፍ ያለ ነገር መስራት እንድንችል እድል ይከፍቱልናል ብዬ አስባለሁና የሁላችንም ድርሻ የሁላችንም ርብርብ ቅድም እንዳልከው ተደጋጋሚ ቢናም ስታነሳለት የነበረው ነገር አለ። ዛሬ 8,000 ሁሉም በተለያየ ማንነታቸው ውስጥ እምነታቸው፣ ዘራቸው፣ ምናቸው መቆጠር የማይገባው ነገር ሰውነታቸው በቂ ነው። ሁሉም የተማከለበት ኢትዮጵያ የምትገለጽበት ቦታ ነው። ይህን 8,000 20,000 ለማሸጋገር ነው እየተሰራ ያለው። አሁን የሚመጣው ሆስፒታሉ በጣም ሂውጅና ትልቅ ሆስፒታል ነው። እኔ እንዳልኩ አንድ መቄዶንያ አይደለም፣ ብዙ መቄዶንያዎች ያስፈልጉናል እንደ ሀገር። ይህንን ግን መስራት የምንችለው ዛሬ ቢንያምን ማቆም ስንችል ነው። ዛሬ ይህን መቄዶንያ ራሱን ችሎ ከመረዳት ሙሉ ለሙሉ ምንም የሰዎችን ድጋፍ ሳይፈልግ ወደ ተሻለ ነገር መፍጠር የሚችልበትን ስራ ማድረግ ስንችል ነው ብዬ አስባለሁ።
ግሩም ነው። ነገ ለማስታወስ ያክል በሰይፉ በኢቢኤስ ዩቲዩብ ቻናል፣ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ዩቲዩብ ቻናል እና እንደዚሁም በቲክቶክ የዶት ስትሪም የኢቢሲ አማራጮች በቀጥታ ስርጭት የሚተላለፈውን ልዩ የገቢ ማሰባሰቢያ ስነ ስርዓት ልትከታተሉ ትችላላችሁ። በተጠቀሱት ቁጥሮችም እየደወላችሁ ድጋፋችሁን በአይነትም በገንዘብም ባሻችሁ ልክ ማድረግ ትችላላችሁ። ለመልካም ነገር ረፍዶ አያውቅምና እዚህ ስቱዲዮአችን መጣችሁ ተጨማሪ ምላሽና ማብራሪያ የሰጣችሁን ኡስታዝ አቡበከር አህመድ የእስልምና እምነት መምህርና ተመራማሪው፣ እንደዚሁም ደግሞ የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የገቢ ማስተባበሪያ አስተባባሪ፣ እንደዚሁም ደግሞ የማዕከሉ መስራች ቢኒያም በለጠ እጅግ በጣም አብዝቼ ነው የማመሰግነው። ጥሩ ነገር ይዛችሁ ጥሩ ነገር ገጥሞን ደግሞ ድጋሚ ለዜና የምንገናኝ አድርገን እላለሁ። መልካም ምሽት፣ መልካም ጊዜ።
አመሰግናለሁ። ያንተንም thank you፣ አላህ ያክብርልህ።
እንቀጥላለን። የተወደዳችሁ ከኢቢሲ ዜና 57 ጋር ስላላችሁ አብዝቶ ደስ ይለናል። ቀሪ ጉዳዮቻችንም ይቀጥላሉ። አዲስ አበባን የኮንፈረንስ ቱሪዝም ማዕከል ለማድረግ እየተሰራ ስለመሆኑ ተገለጸ። ከተማዋን የቱሪዝም ማዕከል ለማድረግ ታዲያ የተለያዩ የመሰረተ ልማት ስራዎች እየተከናወኑ ስለመሆኑ ይነገራል። ባልደረባችን ኤልሻዳይ ወንድማገኝ በጉዳዩ ዙሪያ ተከታዩን ይዛለች።
የአፍሪካውያን መዲና ከኒውዮርክና ከጄኔቭ ቀጥላ ሶስተኛዋ የዓለማችን የዲፕሎማሲ ከተማ ናት አዲስ አበባ። የአፍሪካውያን ቤት አዲስ አበባ ከቅርብ ጊዜ ወዲህ በርካታ ዓለም አቀፍ ኮንፈረንሶችን እያስተናገደች የቱሪዝም ማዕከልነቷን እያሳደገች ነው። ከተማዋን ለማስዋብ መሰረተ ልማትን ለማሟላት የልማት ስራዎች በስፋት ተከናውነዋል፣ እየተሰሩም ይገኛሉ። ለቱሪስት ማረፊያ አገልግሎት የሚሰጡ ሆቴሎች፣ ሎጆችም ተገንብተዋል። እነዚህን መሰል ተግባራት መዲናዋን ለኮንፈረንስ ቱሪዝም ምቹ ለማድረግ ከሚሰሩ ስራዎች በቀዳሚነት ይጠቀሳሉ። የአድዋ ድል መታሰቢያ ከተመረቀ ዕለት ጀምሮ ታላላቅ አህጉራዊና ዓለም አቀፋዊ ስብሰባዎችን በማስተናገድ አዲስ አበባን የኮንፈረንስና የስበት ማዕከል እያደረጋት ይገኛል። በ3 ቢሊዮን ብር እየተገነባ የሚገኘው የአዲስ አፍሪካ ዓለም አቀፍ ኮንቬንሽን ኤግዚቢሽን ማዕከልም ከተማዋን የኮንፈረንስ ቱሪዝም ለማድረግ የሚደረገውን ጥረት አይነተኛ አጋዥ እንደሚሆን እምነት ተጥሎበታል።
የአዲስ ኢንተርናሽናል ኮንቬንሽን እና ኤግዚቢሽን ማዕከል በመጠናቀቅ ላይ ነው የሚገኘው። በይዘት ስንመለከተው ኮንቬንሽኑ ውስጡን ትልልቅ ሁለት የስብሰባ ማዕከላት አሉት። የኮንቬንሽን ማዕከላት እስከ 5,000 ድረስ ሰውን የመያዝ አቅም ያለውና እስከ 2,000 ድረስ ያለው ከነ አድዋ አዳራሽም በላይ የሆነ ነው።
ከሐምሌ ወር 2016 ዓ.ም ጀምሮ በኢትዮጵያ አስተናጋጅነት ከ20 በላይ አህጉር አቀፍና ዓለም አቀፍ ጉባኤዎች ተካሂደዋል። የመጀመሪያው የፋይናንስ ለልማት ጉባኤ፣ የአፍሪካ ከተሞች ፎረም፣ ቀጠናዊ የፍልሰት ጉባኤ፣ የአፍሪካ የመከላከያ ሚኒስትሮች ጉባኤ፣ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ጉባኤ አዲስ አበባ ባለፉት ወራት ካስተናገደቻቸው ጉባኤዎች ተጠቃሾቹ ናቸው። ከተማዋን እነዚህን ታላላቅ ኮንፈረንሶች በሰላም ተጀምረው በሰላም እንዲጠናቀቁ በማድረግ ስሟን በበጎ ገጽታ አስነስታለች። ተመራጭነቷም በገሃድ አሳይታለች። የኮንፈረንስ ቱሪዝም ለአንድ ሀገር እድገት ሁነኛ ሚና ይጫወታልና ዘርፈ ብዙ ጥቅሞችም ያሉት ነው። ከነዚህ ዘርፍ ውስጥ የውጭ ምንዛሬን ያሳድጋል፣ ኢንቨስትመንትን ያበረታታል፣ የሀገርን ገጽታ ይገነባል፣ የቱሪስት ፍሰትንም ይጨምራል፣ የአገልግሎት አሰጣጥን ያዘምናል፣ የስራ ዕድልን በመፍጠር ለሀገር ኢኮኖሚ የድርሻውን የሚያበረክት ነው። አዲስ አበባ እውነትም የኮንፈረንስ ቱሪዝም የስበት ማዕከል እየሆነች መጥታለች ያስባሉ ትልልቅ አህጉራዊና ዓለም አቀፋዊ ሁነቶችን አስተናግዳለች። ከፊቷም ትልልቅ ጉባኤዎችን ለማስተናገድ እየተሰናዳች ነው። 38ኛው የአፍሪካ ህብረት የመሪዎች ጉባኤ መጣው መጣው እያለ ነው። እናም ከተማዋን የጀመረችውን የኮንፈረንስ ቱሪዝም ማዕከልነት እንዴት አጠናክራ ትቀጥል ለሚለው ጥያቄ ሁለት የቤት ስራዎች ይጠበቅባታል። የመጀመሪያው የተጀመሩ መሰረተ ልማቶችን የማስፋፋት ስራዎችን አጠናክሮ መቀጠል፣ ሌላኛው ደግሞ የአገልግሎት አሰጣጥን ማዘመን ናቸው።
የአፍሪካ ነጻ ንግድ ስምምነት የአህጉሩን ሀገራት ዝቅተኛ ደረጃ ላይ የሚገኘውን የእርስ በርስ ንግዳቸውን የሚያሳድግ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ ነጻ የንግድ ስምምነት የአፍሪካን የውጭ ቀጥተኛ ኢንቨስትመንት በማነቃቃት አንድ የኢኮኖሚ ማህበረሰብ ለመፍጠር አይነተኛ ሚና እንደሚጫወትም ገልጿል። ባልደረባችን ማህሌት ታደለ ከሚኒስቴር መስሪያ ቤቱ የዓለም አቀፍና ቀጠናዊ ንግድ ትስስር መሪ ስራ አስፈጻሚ ጋር ያደረገችው ቆይታ አለ። ተከታተሉትና እንመለሳለን።
አቶ ታገስ ሙሉጌታ በንግድና ቀጠናዊ ትስስር ሚኒስቴር የዓለም አቀፍና የቀጠናዊ ንግድ ትስስር መሪ ስራ አስፈጻሚ ለቃለ ምልልሱ ፈቃደኛ ስለሆኑልኝ አመሰግናለሁ። የአፍሪካ ነጻ የንግድ ቀጠና ስምምነት ምንን ታሳቢ አድርጎ የተጀመረ ነው?
የዚህ ነጻ ንግድ ቀጠና ስምምነት ወደ ድርድር ከተገባ በኋላ ዋና ትልሙ ወይም ደግሞ የመጨረሻ ግቡ የውህድ የሆነ የኢኮኖሚ ማህበረሰብን መፍጠር ነው። አንዱና ዋነኛው የኢኮኖሚ እድገትን በአህጉሪቷ ውስጥ ማረጋገጥ ነው። ለንግድ ተግዳሮት የሆኑት ታሪፍ የምንለውንና ከታሪፍ ውጭ ያሉ የንግድ እንቅፋቶችን በሂደት እየቀነሰ ውህድ የሆነ የገበያ ስርዓት በሁሉም የአፍሪካ ሀገራት መካከል መፍጠር። ሌላው በአህጉሪቷ ውስጥ ያለውን ኢንቨስትመንት ማነቃቃት ማሻሻል ነው።
ይህ ስምምነት ወደ 1.3 ቢሊዮን የሚጠጋን የአፍሪካ አህጉር ሕዝብ በንግድ የሚያስተሳስር ስምምነት እንደሆነ ይታወቃል። ከዚህ አኳያ ስምምነቱ ሙሉ በሙሉ ተግባራዊ ቢደረግ ለአህጉሪቱና ለሕዝቧ ምን እድል ይዞ ይመጣል?
አንዳንድ የጥናት ሰነዶች እንደሚያሳዩት ይሄ የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት በታቀደው እቅድና ፕላን መሰረት ወደ ተግባር እየገባ ሲመጣ የአፍሪካ የእርስ በርስ ንግድ ከ53% በላይ ይሆናል የሚሉ finding ኦች አሉ። አህጉራዊ የሆነው GDP ወይም ጥቅል የምርት ልማት በ0.9 ያድጋል የሚል finding ኦች አሉት ወይም ግኝቶች አሉት።
ስምምነቱ በሚፈለገው ልክ ላለመተግበሩ በዋናነት የሚነሱ እንቅፋቶችስ ምንድን ናቸው?
ቢያንስ አሁን ባለው ነባራዊ ሁኔታ የእቃዎች ንግድ የምንለውን ክፍል ሙሉ ለሙሉ ተግባራዊ ለማድረግ የታሪፍ ሰንጠረዥ ወይም በእንግሊዝኛው schedule of tariff concession የሚሉት ሁሉም አባል ሀገራት የሚሰጡት ሰነድ አለ። አባል ሀገራት በሂደት ታሪፍ ለመቀነስ ግዴታ የሚገቡበት ሰንጠረዥ ነው። Private sector ኡ አስረድተው አሳምነው የሚያመጡት document ነው። ብዙ challenge ይገጥማቸዋል። ሌላው የምርት ስሪት ሀገር ምንጭ ነው። ይሄም በእያንዳንዱ ምርት ላይ ሕግ ደንብ የምናረቅበት ነው። የአፍሪካ ምንጭ ወይም ደግሞ የአፍሪካ አባል ሀገር ምንጭ ነው ብለን ምሳሌ የምንሰጥበት ማለት ነው። ይሄም በአንዳንድ ሴክተሮች ላይ አሁን ድረስ ስምምነት ላይ መድረስ አልተቻለም።
የዘንድሮ 38ኛው የአፍሪካ ህብረት የመሪዎች ጉባኤ በዋናነት ከሚመለከታቸው ጉዳዮች አንዱ ይሄ ስምምነት እንደሆነ ይጠበቃል።
ከዚህ አንጻር ደግሞ መሪዎቹ ምን ጉዳዮችን ያነሳሉ? ምን አይነት ውሳኔዎችንስ ቢወስኑ ለስምምነቱ ትግበራ አስፈላጊ ነው ብለው ያስባሉ?
ሴክሬታሪያቱ initiate ያደረገው የሙከራ ንግድ ስርዓት ወይም initiative አለ። እነሱ Guided Trade Initiative ይሉታል። ስምምነቱ በተጠናቀቀባቸው ጉዳዮችና ፍላጎት ያላቸው ሀገራት የሚሳተፉበት ንግድ ነውና ይሄ ንግድ በተጠናከረ መልኩ እንዲቀጥል አባል ሀገራትን ለአባል ሀገራት ግፊት ያደርጋሉ ብዬ ገምታለሁ። ማድረግ የሚኖርባቸዋል።
መልካም። አቶ ታገስ ሙሉጌታ በንግድና ቀጠናዊ ትስስር ሚኒስቴር የዓለም አቀፍና ቀጠናዊ ንግድ ትስስር መሪ ስራ አስፈጻሚ ለሰጡኝ ማብራሪያ እጅግ አድርጌ ነው የማመሰግነው።
በጣም አመሰግናለሁ።
ከውጭ የመረጥነውን ጉዳይ በአጭሩ ላስተዋውቃችሁ። ፕሬዚዳንት ዶናልድ ትራምፕ በዓለም አቀፍ የወንጀለኞች ፍርድ ቤት ላይ የኢኮኖሚና የጉዞ እቀባ ጥለዋል። ፍርድ ቤቱ አሜሪካና እስራኤልን ጨምሮ የአጋሮቿን ሉዓላዊነትና ብሔራዊ ደህንነት ጥሷል ሲሉም አውግዞታል። በመጨረሻም ስፖርት። በኤፍኤ ካፕ አራተኛ ዙር ጨዋታ ዛሬ ምሽት ማንቸስተር ዩናይትድ ከሌስተር ሲቲ ይጫወታሉ። በዚህ ጨዋታ ማንቸስተር ዩናይትድ የቀድሞውን የክለቡ ተጫዋችና ጊዜያዊ አሰልጣኝ ሩድ ቫን ኒስተልሮይን የሌስተር ሲቲ አሰልጣኝ ሆኖ ያገኘዋል። ማንቸስተር ዩናይትድ በሳምንቱ በፕሪሚየር ሊጉ በክሪስታል ፓላስ ከደረሰበት የ2-0 ሽንፈት አገግሞ ወደ ቀጣዩ ዙር ለማለፍ ብርቱ ጨዋታ እንደሚያደርግ በአሰልጣኙ ታምኖበታል። ማንቸስተር ዩናይትድ በሶስተኛ ዙር ውድድር አርሰናልን በመለያ ምት ማሸነፉ የሚታወስ ነው። ሌስተር ሲቲ በዚህ ዓመት ብቻ በማንቸስተር ዩናይትድ ሁለት ጊዜ ሽንፈት አስተናግዷል። በመሆኑም በዛሬው ምሽት ጨዋታ ሁለቱም ቡድኖች አዲስ ክብር ለመያዝ የሚፋለሙ ይሆናል። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት ይተላለፍላችሁ የነበረው የዛሬ አርብ ኢቲቪ ዜና 57 ይሄው ነው። የተወደዳችሁ ምርጫችሁ አድርጋችሁ ስለተከታተላችሁን አብዝተን ነው የምናመሰግነው። እኔ ሰለሞን ኃይለ ኢየሱስ በሰላም ቆዩ።